Hello everyone, I am David. This is Computer Tech channel. Please subscribe, comment and share. YouTube የሚለውን YouTube ላይ በመግባት ዩቲዩባችንን እንከፍታለን። Then YouTube ከከፈተልን በኋላ እንግዲህ icon ኣችን ወይም የኢሜይላችን icon ትመጣልናለች። እንግዲህ እንደምታዩት እዚች ላይ የኢሜይል icon በቀኝ side D ብላ መጣልኛለች ማለት ነው። ስለዚህ ይችንን click ሳድርጋት አማራጭ ይመጣልኛል። ስለዚህ እንግዲህ እንደምታዩት YouTube Studio የምትላለች፣ sign out ከሚለው ዝቅ ብለን YouTube Studio የምትለውን click እናደርጋታለን። Then እንግዲህ by default እንደዚህ በስሜ ነው ያመጣልኝ። ስለዚህ እኔ የምፈልገውን account ወይም የዩቲዩብ channel name እና አስገባለሁ ማለት ነው። ስለዚህ እኔ የማስገባው ለምሳሌ ይሄን account እኔ ያስገባሁኝ። ስለዚህ by default እዚህ ላይ ደግሞ Computer Tech ብሎ በዚህ መልኩ እሷ መጣልኝ ማለት ነው። እኔ የምፈልገውን ደግሞ በዚህ መልኩ እኔ ማስተካከል እችላለሁ። For example @ComputerTech ብሎ እኔ for example 7 ማለት ብፈልግ እዚች ላይ right የምትል ትመጣልናለች። Then እዚች ላይ create channel የምትላለች። Then እችን click ስናደርጋት አዲስ channel create ያደርግልናል ማለት ነው። እንግዲህ እንደምታዩት በዚህ መልኩ ቻናሉን ከከፈተልን ምን ይለናል? Welcome to YouTube Studio ይለናል። ስለዚህ ወደ YouTube Studio ኣችሁ እንኳን በደህና መጣችሁ የሚል ነገር አለ። ስለዚህ ይሄ ከመጣልን በኋላ እኛ ምንድን ነው የምናደርገው? ቀጥታ ወደ ዩቲዩባችን በመግባት ስለዚህ በዚህ መልኩ መጥቶልናል። Welcome to YouTube Studio ነው የሚለን። ስለዚህ continue የሚለውን እንትን ካልነ በኋላ እዚህ ላይ ምን ይመጣልናል? Upload videos የሚል አለ። ስለዚህ channel analysis በዚህ መልኩ መጥቶልናል። እንግዲህ account ኣችን እንደምታያት C ብላ መጣልናለች። እዚች C የምትለውን click በማድረግ ወደ YouTube Studio ኣችን እንገባለን ማለት ነው። በቀጥታ YouTube Studio የምትለውን click አድርገን ስለዚህ እንግዲህ እንደምታዩት በዚህ መልኩ ከመጣልን በኋላ እዚች ላይ setting የምትላለች፣ setting የምትለውን click እናደርጋታለን ማለት ነው። Setting click ስናደርግ እዚች ላይ እንደምታዩት ጀነራል የምትል ትመጣልናለች። ከጀነራል በታች ቻናል የምትለውን click በማድረግ ቻናል የምትል ትመጣልናለች። Basic information ትለናለች። Country residence select እናደርጋለን። ስለዚህ እንግዲህ እንደምታውቁት የኢትዮጵያ ሀገራችን የዩቲዩብ አባል አይደለችም። ስለዚህ እኛ ዩቲዩብ አባል የሆኑ ከኢትዮጵያ ውጭ የሆኑ ሀገራቶችን አንዱን እናስገባለን ማለት ነው። ስለዚህ እኔ እንግዲህ አንዱን ልምረጥና እንደምታዩቸው የውጭ ሀገራት ብዙ አሉ። For example እኔ United States የምትለውን መረጥኩኝ ማለት ነው። ስለዚህ United States የምትለውን ከመረጥኩኝ በኋላ advanced setting የምትላለ እዚች ላይ advanced setting የምትላለ do you want your channels as made for the kids ይላል። ለህፃናት ነው ወይስ ለአዋቂዎች ነው የሚለን። ስለዚህ በአብዛኛው ጊዜ መመረጥ የሚገባው no set for the channels as no the made for the kids የሚለውን ብናደርገው የተሻለ ነው። ምክንያቱም ሳናውቅ የህፃናት ነው ብለን የአዋቂዎች ሊሆንብን ስለሚችል ዩቲዩብ ቻናላችን ላይ ጥሩ ስለማይሆን ቀጥታ ወደ ምን እንሄዳለን ማለት ነው። No set for the channels as the made for kids የሚለውን እንመርጣለን ማለት ነው። Then feature eligibility የምትለውን click በማድረግ feature eligibility እናስተካክላለን ማለት ነው። እዚህ ላይ እንግዲህ እንደምታዩት intermediate features የሚል አለ። Intermediate feature ኣችን እዚች ላይ ገብተን enable ማድረግ መቻል አለብን። ስለዚህ እንዴት ነው ይህንን enable ማድረግ የሚቻለው የሚለውን እችኛዋን save እንላታለን ማለት ነው። ስለዚህ እችን ወደ ታች እናንቀሳቅስና verify phone number አለ የምትላለን verify phone number ኣችን verify እናደርጋለን ማለት ነው። For example እኔ እዚህ ላይ text me verify the code ይለናል። ስለዚህ እዚህ ላይ ቅድም ኢትዮጵያ አባል ስላልሆነች ብለን ዩናይትድ ስቴትስ ነው የመረጥን። ነገር ግን በስልካችን እንዲላክልን ከፈለግን ከዚህ ላይ የራሳችን ሀገር እንመርጣለን ማለት ነው። ስለዚህ ኢትዮጵያ የምትለውን እንመርጣለን ማለት ነው። እዚህ በመቀጠል ስለዚህ ስድስት digit ቁጥሮችን ይልክልናል ማለት ነው። ይህን ስድስት digit ቁጥር እናስገባለን። ስለዚህ እዚች ላይ የምናደርጋለን የተላከልንን ካስገባን በኋላ submit የምትለውን click እናደርጋታለን ማለት ነው። ስለዚህ በዚህ መልኩ እንደዚህ ሆኖ ከተስተካከለልን በኋላ አሁንም feature eligibility የምትለው ላይ በመሄድ ሶስተኛው እንግዲህ advance features increase daily video upload and live streams የሚለውን እችኛዋን እኛ ምን ማስተካከል ስለማንችል በራሱ ነው ዩቲዩብ እንትን የሚልልን። በዚህ መልኩ አድርገን እንጨርሳለን ማለት ነው። ስለዚህ እንዲህ አድርገን ካስተካክለን ከጨረስን በኋላ ዩቲዩብ ቻናላችን በቀጥታ አገልግሎት መስጠት ይችላል ማለት ነው።